አስተባባዮችን አትታዘዛቸው፣ እነሱ የሚሉትን አትስማ፣ ለነሱ ታዛዥ አትሁን። በአላህ ላይ የሚያስተባብሉ በአላህ ላይ የካዱ ሰዎችን አትታዘዛቸው፣ አትስማቸው። ምክንያቱም እነሱ ወዱ ይመኛሉ ወይም ተመኙ ፈለጉ፣ ለው ቱድሂኑ ብትለሳለስላቸው ብትሞዳሞድ፣ ፈዩድሂኑን እነሱም መለሳለስን ከአንተ ጋር መሞዳሞድ ይፈልጋል።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ የሱረቱ ኑን ወይም ሱረት አልቀለም ተፍሲር ደርሳችን ነው። በዚህ ደርስ ላይ እስከ አያ ቁጥር 7 ድረስ ያለውን አይተናል። ፈላ ቱጢዕ ልሙከዚቢን ከሚለው እንጀምራለን። قال الله عز وجل: فلا تطع المكذبين ودوا لو تدهن فيدهنون ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم أن كان ذا مال وبنين إذا تتلى عليه آياتنا قال أساطير الأولين سنسمه على الخرطوم. አላህ ስብሓንሁ ወተዓላ ቀደም ሲል ባሉት አያቶች ላይ ነቢዩን ሰለላሁ ዐለይሂ ወሰለም ካሞገሳቸው ካወደሳቸውና ታላቅነታቸውን ግልጽ ካደረገ በኋላ እንደዚሁም የፈለገ ሰዎች በሳቸው ላይ የማይሆን ነገር ቢናገሩም ትክክለኛውን መንገድ የያዘው ማን እንደሆነ የሚያውቀው አላህ ነው። ስለዚህ እነሱ ማወቃቸው የማይቀር ነው። በዱንያም ይሁን በአኼራ ማን ትክክለኛው መንገድ ላይ እንዳለ ማን ሐቅን የተከተለ እንደሆነ ይመለከታሉ፣ ያያሉ እና ማየታቸውም የማይቀር ነው። ነገር ግን አላህ ስብሓንሁ ወተዓላ ቀጥተኛውን መንገድ የተመሩት እነማን እንደሆኑ የታወቀ ነው በሚል ነቢዩን ሰለላሁ ዐለይሂ ወሰለም ካበረታታቸውና በአቋማቸው ላይ ቀጥ እንዲሉ ካረገ በኋላ በዚህ መሃል ከአቋማቸው እንዲነቃነቁ የሚፈልጉ ወይም የሚጠይቁ ሁኔታዎች ይኖራሉ እና ግን ይህ ለነቢዩ ሰለላሁ ዐለይሂ ወሰለም ምንም ከአቋማቸው ንቅንቅ እንዳይሉ የሚመክር የሆነ መልእክት እያስተላለፈ ነው የሚቀጥለው አላህ ስብሓነሁ ወተዓላ። እንግዲህ በመሰረቱ አላህ ስብሓነሁ ወተዓላ ሰማይን ምድርን የፈጠረው የሁሉም ነገር ባለቤት የሆነው አላህ ስብሓነሁ ወተዓላ ከሱ ከአላህ ስብሓነሁ ወተዓላ ግልጽ የሆነ ማረጋገጫ መጥቷል። ባይሆን ሌሎች ባጢል ላይ ያሉ ሰዎች ይህንን ማረጋገጫ ከሰሙ በኋላ መለሳለስ ነው የሚገባቸው። ሐቁን አውቀው ወደ ሐቅ መምጣት ይገባቸዋል እንጂ ምንም አይነት ከዚህ ሐቅ መዛነፍ የሚያስችል ወይም ደግሞ ከዚህ ሐቅ እንድትዛነፍ የሚያደርግ ነገር ሊኖር አይገባም ማለት ነው። በተለይ በተለይ ማረጋገጫው ከአላህ ስብሓነሁ ወተዓላ ከመጣ ማለት ነው። ምንም ችግር የለውም። በስነ ምግባር ችግር የለብህም፣ በእምነትም ችግር የለብህም። እየተጓዝክ ያለውን መንገድ ትክክለኛ መንገድ ነው ተብሎ ማረጋገጫ ከተሰጠው ምንድን ነው የሚሆነው? አንድ ሰው ይሄ የአላህ ስብሓነሁ ወተዓላ ውለታ መሆኑን አውቆ ይህንን ትክክለኛ አቋም ይዞ ቀጥ ነው የሚለው ማለት ነው። ነገር ግን ይህን ቀጥተኛ መንገድ ሰዎች እንዲከተሉ በሚል መጓጓት ሰበብ አንዳንድ ጊዜ የሆነ የመለሳለስ ሁኔታዎች ሊመጡ ይችላሉ። እኔ የደረስኩበትን ሐቅ እኔ ያወቅኩትን ሐቅ እንዲከተሉ ቢያንስ ቢያንስ የሆነ መለሳለስ ማሳየት ያስፈልጋል የሚለው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይህንን ውለታ ከዋልንልህ ዘንዳ አንተ ደግሞ መሆን ያለብህ ምንድን ነው የሚለውን ነው አላህ ስብሓነሁ ወተዓላ ለሳቸው ከሰዎች አንጻር፣ ከከሃዲያኖች አንጻር፣ ከሚያምፁ ሰዎች አንጻር መሆን ያለብህ ምንድን ነው? ውለታውን እኛ ውለንልሃል፣ ሐቁን መንገድ አሳይተናል፣ እንድትከተል አድርገንሃል። በሐቅ ላይ እንዳለህም የእኛ ምስክርነት በቂ ነው።
ከዚህ በመነሳት አንተ መሆን ያለብህ ምንድን ነው? ምክንያቱም ዳዕዋው ዲኑ የአላህ ስብሓነሁ ወተዓላ ነው። እኛ የግላችን አይደለም። በግላችን ክብር በግላችን ንብረት ላይ የማንደራደረውን ያህል በአላህ ስብሓነሁ ወተዓላ ዲን ላይ ለመደራደር አንቀመጥም። አላህ ስብሓነሁ ወተዓላ በሚፈቅደው መልኩ ካልሆነ በስተቀር ማለት ነው። ስለዚህ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ይሄንን መልእክት ነው የሚያስተላልፍላቸው። ይሄ ነው ሐቁ። አንተ መሆን ያለብህ ደግሞ ከዚህ ሐቅ አንጻር እስከምን ድረስ ነው መሄድ ያለብህ አላህ እያሳያቸው ነው ማለት። ስለዚህ አላህ ምን አለ? ኢብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? የቁሉ ተዓላ ከማ አንዓምና ዐለይከ ወአዕጠይናከ አሸርዐ አልሙስተቂም ወልኹሉቅ አልዐዚም፣ እኛ ላንተ ውለታን እንደዋልንልህ ሁሉ ታላቁን ሸሪዓ እንደሰጠንህ ቀጥ ያለውንና እንደዚሁም መልካም ስነ ምግባርን እንደሰጠንህ ሁሉ አንተ መሆን ያለብህ ፈላ ቱጢዕ ልሙከዚቢን፣ አስተባባዮችን አትታዘዛቸው፣ እነሱ የሚሉትን አትስማ፣ ለነሱ ታዛዥ አትሁን። በአላህ ላይ የሚያስተባብሉ በአላህ ላይ የካዱ ሰዎችን አትታዘዛቸው፣ አትስማቸው። ምክንያቱም እነሱ ወዱ ይመኛሉ ወይም ተመኙ ፈለጉ፣ ለው ቱድሂኑ ብትለሳለስላቸው ብትሞዳሞድ፣ ፈዩድሂኑ እነሱም መለሳለስን ከአንተ ጋር መሞዳሞድ ይፈልጋል። መረጋጋትን፣ መለሳለስን፣ እየተሻሹ መሄድ እከክልኝ ልከክልህ ይፈልጋሉ እነሱ። ስለዚህ አንተ ብትለሳለስ እነሱም በዛ መሰረት ተለሳልሰው ከአንተ ጋር መሄድ ይፈልጋሉ። ስለዚህ አላህ ምን አለ? ፈላ ቱጢዕ ልሙከዚቢን ወዱ ለው ቱድሂኑ ፈዩድሂኑ ፈላ ቱጢዕ አልሙከዚቢን፣ አስተባባዮችን አትከተላቸው፣ አትታዘዛቸው፣ አትስማቸው። በአላህ ላይ የካዱ ሰዎች ሁሌ የሚፈልጉት ምንድን ነው? አንተ ተለሳልሰ። ምክንያቱም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ሁሉ ወደ ዲን እንዲመጡ ይፈልጋሉ፣ ይጓጓሉ። ከመጓጓታቸውም አንጻር አንዳንድ ጊዜ የሆነ ነገር ይፈልጋሉ ከነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ማለት ነው። ያንን የሚፈልጉትን ነገር አድርገው ሰዎች ወደ ዲን መምጣታቸው ግቡ ከሆነ የመለሳለስን ባህሪ እንዳያሳዩ፣ ለምሳሌ በሱረት አበስ ላይ እንደ አላህ ስብሓነሁ ወተዓላ እንደገለጸው ማለት ነው። ሰዎቹ ምን አሉ? ለኛ የተለየ እኛ ከዚህ ከድሃዎች ከምስኪኖች ከባሪያዎች ምናምን ጋር ሳይሆን ለኛ ለሀብታሞቹ የተለየ ፕሮግራም ያዝልን፣ ያንን ከያዝክልን እኛ ሰምተን እንከተላለን። ልባቸው ግን ያ አይደለም የሚፈልገው፣ ኩራት አለባቸው፣ ሐቅን መቀበል አይፈልጉም። የአላህ መልእክተኛ ደግሞ ይህንን እድል ከተጠቀምኩና እነዚህ ሰዎች ወደ እስልምና ከመጡልኝ ጥሩ ነው በሚል ምን አደረጉ? ለብቻ ፕሮግራም ይዘውላቸው እያናገሩ አብዱላህ ብን ኡሚ መክቱም መጣ። እሱ ደግሞ በደረጃ ዝቅተኛ ከሚባሉት በማህበረሰብ ውስጥ በዝቅተኝነት ከሚታዩት አንዱ ነው። ስለዚህ መጣና علمني مما علمك الله፣ አላህ ካሳወቁት ትንሽ አሳውቁኝ ሲል ነቢ ሰለላሁ ዐለይሂ ወሰለም ደስ አላላቸውም በዛ ቦታ ላይ መምጣቱ። ምክንያቱም እነዚህ ሰዎች ጋር እየተደራደሩ እነሱን ለማሳመን እየሞከሩ ነው ያሉት። ስለዚህ በዛ ሰዓት መምጣቱ ደስ ስላላቸው ምን ሆኑ? ቅር ተሰኙ። አላህ ወቀሳቸው በዛ። وما يدريك لعله يزكى أو يذكر فتنفعه الذكرى። ምን አሳወቀ ይሄ ሰውዬ ይጠቀማል አንተ በምትመክረው ነገር። أما من استغنى فأنت له تصدى وما عليك ألا يزكى በማለት አላህ ስብሓነሁ ወተዓላ ወቀሳቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የያዙትን ሐቅ ከማስተላለፍ አንጻር እነዚህ ሰዎች የሚቀበሉ ሆነው ተስፋ ካላቸው የሆነ ክፍተት ማሳየት ራሱ እንደሌለባቸው፣ በዲናቸው ላይ ቀጥ ማለት የሚገባቸው እሱ መሆኑን፣ ሂዳያው በአላህ ስብሓነሁ ወተዓላ እጅ እንዳለ፣ ስለዚህ ካንተ የሚጠበቀው ምንድን ነው? ቀጥ ብለህ መጓዝ ብቻ ነው የሚለውን ትዕዛዝ ነው አላህ ያስተላለፈላቸው። አስተባባዮች አሉ፣ ከሃዲያኖች አሉ። ምን ነው የሚፈልጉት? እኛ የሃይማኖት ሰዎች ተከባብረን መኖር አለብን። ተከባብረን መኖር ችግር የለውም። ነገር ግን እኔ አንተ ሃይማኖትን እንዳከብር ወይም በአንተ ሃይማኖት ላይ እንድሳተፍ አትዘዘኝ፣ አትጠይቀኝ። እኔም በእኔ ሃይማኖት ላይ እንድሳተፍ አልጠይቅም። ነፃ የሆነ ውይይት እናደርጋለን። እኔም ጋብዛለሁ፣ አንተም ጋብዘኝ። ሐቁ የቱ ጋር እንደሆነ ግልጽ እንዲሆን እናደርጋለን። ነገር ግን ያንተን ሃይማኖት እንድተገብር እኔም አንተም የኔን ሃይማኖት እንድተገብር አታድርግ። አሁን ያለው ሁኔታ ምንድን ነው? በአብዛኛው ማህበረሰብ ላይ ስንመለከት በተለይ ይሄ Abrahamic faith የሚባለው የሃይማኖቶች አንድነት በሚል ሁሉም የራሱን እምነት አንግቦ በአንድ መድረክ ላይ ይመጣሉ። አንዳንዴም አብረው ዱዓ ያደርጋሉ፣ ዱዓ ያደርጋሉ። አይተናል አይደለም? ወገባችን እስኪያመን ድረስ ቆመን አሚን ብለናል። ዱዓ ሲያደርጉ ማለት ነው። ስለዚህ ይሄ አይነቱ አካሄድ የት ነው የሚያደርሰን? فلا تطع المكذبين ودوا لو تدهن فيدهنون። ምክንያቱም እነሱ نواقض الإسلام የላቸውም። እኛ نواقض الإسلام አለን፣ እነሱ ግን ለሃይማኖታቸው ነዋቅድ የለውም። በቃ ሰልም ያለው ሲሉ ብቻ ነው እምነታቸው የሚፈርሰው። ስለዚህ የፈለጉትን ነገር ቢሰሩ በቃ ችግር የለም። ስለዚህ በአሁን ሰዓት ምን እናያለን? ብዙ ቦታዎች ላይ Abrahamic faith እየተባለ የአብርሃም ሁሉም እምነቶች ዞሮ ዞሮ ወደ አብርሃም ነው የሚሄዱት። እስልምናውም ክርስትናውም የሁዲውም ሄዶ ሄዶ አብርሃም ጋር ይገናኛሉ። ስለዚህ በአብርሃም ስም አንድ ላይ እንሰባሰብና እንጸልይ እናምልክ ይላሉ ማለት ነው። ይሄ የሆነ ትክክለኛ የሆነ አካሄድ አይደለም። ለውይይት ከሆነ ምንም ችግር የለውም፣ እንመጣለን፣ እንወያያለን፣ ሐቁን እናስቀምጣለን። ከዛ በተረፈ ግን ይሄ መሞዳሞድ፣ መተሻሸት፣ ይሄ እስልምና የሚፈቅደው ጉዳይ አይደለም። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ፈላ ቱጢዕ ልሙከዚቢን፣ አስተባባዮችን አትታዘዛቸው፣ አትስማቸው። ወዱ ለው ቱድሂኑ ፈዩድሂኑን። ወዱ ለው ቱድሂኑ ፈዩድሂኑን ምንድን ነው? ከፊሉ ዑለማዎች ምን አሉ? ወዱ ለው ተክፍሩ ፈየተማደው ዐላ ኩፍሪህም አው ዐላ ልኩፍር። አንተ ብትክድ ሃይማኖትን ብትተው እነሱ በእምነታቸው ላይ መጽናት ይፈልጋሉ ማለት ነው። ወይም ወዱ ለው ተክዚቡ ፈየክዚቡን፣ አንተ በአላህ ላይ ዋሽተህ እነሱም ዋሽተው መሄድ ይፈልጋሉ። ወይም ወዱ ለው ተዝሀቡ ዐን ሃዛ ልአምሪ ፈየዝሀቡነ መዐከ፣ ይህን ሃይማኖት አንተ አላህ ያዘዘህን የተውሒድ ዳዕዋ ችላ ብትል እነሱም ካንተ ጋር ችላ ብለው መጓዝን ይፈልጋሉ። ወዱ ለው ቱሳኒዑሁም ፊ ዲኒከ ፈዩሳኒዑነከ፣ እነሱ አንተ ዲንህን ችላ ብለህ ከነሱ ጋር መመሳሰል አብረህ መሆንን ከነሱ ጋር መመሳሰልን እንድታደርግ ይፈልጋሉ። እነሱም ካንተ ጋር ሊመሳሰሉ ማለት ነው። ودوا لو تركن إليهم وتترك ما أنت عليه من الحق فيمايلونك፣ አንተ ለነሱ ተደግፈህ እነሱ ላይ ተንጠልጥለህ አላህ ያዘዘህን ችላ እንድትል ይፈልጋሉ። ከዛ እነሱም ካንተ ጋር ሊለሳለሱ ማለት ነው። ይሄ በጣም አደገኛ አካሄድ መሆኑን አላህ ስብሓነሁ ወተዓላ በሱረቱል ኢስራ ላይ ይጠቅስልናል። ምን ይላል አላህ ስብሓነሁ ወተዓላ? وإن كادوا ليفتنونك عن الذي أوحينا إليك وإن كادوا ليفتنونك عن الذي أوحينا إليك لتفتري علينا غيره وإذا لاتخذوك خليلا። እነሱ አንተን ተፈታትነው ፈትነው ከሃይማኖትህ ወደኋላ አፈግፍገህ በእኛ ላይ እንድትዋሽ ይመኛሉ፣ ይፈልጋሉ። በልክ በእኛ ላይ ስትዋሽ አንተ፣ እነሱ ደግሞ ምን ሊያደርጉ? وإذا لاتخذوك خليلا፣ ወዳጅ አድርገው ሊይዙህ ይፈልጋሉ። ትንሽ ቀለል አድርገው፣ አታክብደው፣ አታክርረው። እኛ አንተ የእኛን እምነት እስካልነካህ ድረስ፣ የእኛን እምነት እስካላንቋሸሽክ ድረስ ምንም ችግር የለውም፣ እኛ ከአንተ ጋር ለመጓዝ አብረን ችግር የለብንም ይሏል። ከአንተ ጋር እንጓዛለን፣ በገባህበት አብረን እንገባለን ይሏል። وإذا لاتخذوك خليلا። አላህ ምን አለ ታዲያ? ولولا أن ثبتناك لقد كدت تركن إليهم شيئا قليلا። በሐቅ ላይ እንድትጸና ባናደርግህ ኖሮ ትንሽም ቢሆን ወደ እነሱ ልትዘነበል ቀርበህ ነበራል። ሐሳባቸውን ልትሰማቸውና ልትለሳለስላቸው ማለት ነው። ኢዘን አላህ ምን አለ ታዲያ? ወኢዘን ለአዘቅናከ ضዕፈ ልሐያት ወضዕፈ ልመማት። የኔ ነቢይ ናቸው፣ የፍጥረታቶች ሁሉ ልዩ ያደረግኩት ናቸው ብሎ አላህ ስብሓነሁ ወተዓላ በንግግር እንኳን አልተለሳለሰም ለነቢዩ ሰለላሁ ዐለይሂ ወሰለም። በዚህ ጉዳይ ላይ አላህ ምን አለ? ይሄም ብታደርግና ብትለሳለስላቸው ኖሮ፣ የታወቀ ነው፣ ነቢ ሰለላሁ ዐለይሂ ወሰለም ኩፍርን አይናገሩም፣ ወደ ኩፍር አይዘነበሉም። ነገር ግን የተፈለገው ምንድን ነው? ወደ ተውሂድ ከሚጣሩት መንገድ ትንሽ ቀዝቀዝ እንዲሉ ረገብ እንዲሉ ነበር የተፈለገው። አላህ ምን አለ? እኛ ባናጸናህ ኖሮ ወደ እነሱ ዘንበል ብለህ ነበር ትንሽ። ያ ቢሆን ኖሮ ደግሞ አለ አላህ ስብሓነሁ ወተዓላ وإذا لأذقناك ضعف الحياة وضعف الممات ثم لا تجد لك علينا نصيرا። እንደዛ ቢሆን ኖሮ ደግሞ በዱንያም በአኺራም እጥፍ ድርብ የሆነ ቅጣት እናቀምስህ ነበር አለ አላህ ነቢዩ ሰለላሁ ዐለይሂ ወሰለም። إذا لأذقناك ضعف الحياة وضعف الممات፣ ከዱንያም እጥፍ የሆነ ቅጣት ከአኺራም እጥፍ የሆነ ቅጣት እናቀምስህ ነበር። የዛን ጊዜ ደግሞ በእኛ ላይ ላንተ ረዳት የሚሆን ማንንም አታገኝም። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ودوا لو تدهن فيدهنون لو تركن إليهم። አላህ በሌላው አያት ላይ ምንድን ነው ያለው? ولا تركنوا إلى الذين ظلموا فتمسكم النار። ولا تركنوا إلى الذين ظلموا፣ ወደ እነዛ ወደ በደሉ ሰዎች አትደገፉ፣ ወደ እነሱ አትተሻሹ፣ አትደገፏቸው። فتمسكم النار፣ እሳት ይነካቸዋል። የአላህ ስብሓነሁ ወተዓላ ቅጣት ያገኛቸዋል። ማንንም ረዳት ደግሞ አታገኙም አለ አላህ ስብሓነሁ። ከአላህ ሌላ ረዳትም የሆነ ደጋፊ አታገኙም። ولا تركنوا إلى الذين ظلموا፣ ወደ በዳዮች አትደገፉ፣ አትጠጉ አለ አላህ ስብሓነሁ ወተዓላ። ይህንን ነው አላህ በዚህም ላይ የሚለው፣ ودوا ይመኛሉ እነሱ፣ لو تدهن ብትለሳለስላቸው፣ فيدهنون እነሱም ይለሳለሱ ዘንድ ማለት ነው። تركن إلى آلهتهم وتترك ما أنت عليه من الحق፣ ያለህበትን ሐቅ ትተህ ወደ እነሱ እንድትደገፍ ማለት ነው። ولا تطع እንዳትታዘዝ እንዳትሰማ፣ كل حلاف مهين፣ كل حلاف መሐላ የሚያበዛ የሆነ፣ حلاف ማለት እጅግ የሚምል የሆነ ማለት ነው። መሐላ የሚያበዛን ሁሉ አትስማው፣ አትታዘዘው። مهين እንደዚሁም ወራዳ የሆነ ማለት ነው። ወራዳ ከመሆኑ የተነሳ ነው ያንን ውርደቱን ለመሸፈን ምን ያደርጋል? መሐላ ያበዛል ማለት ነው። وذلك أن الكاذب لضعفه ومهانته إنما يتقي بأيمانه الكاذبة። ይሄ በጣም የወረደ የሆነ የዘቀጠ የሆነ የሚናገረው ነገር ውሸት ስለሆነ ያንን ውሸቱን ለመሸፋፈን ምን ያደርጋል? መሐላ ያበዛበታል። የአላህን ስብሓነሁ ወተዓላ ስም እያቀለለ በውሸቱ ላይ ድጋፍ ያደርገዋል ማለት ነው። ولا تطع አትታዘዝ፣ كل حلاف مهين፣ ወላሂ እኔ የምፈልገው ይሄንን ነው፣ በአላህ ስም እምላለው፣ እንደዚህ ነኝ እንዲህ ነኝ እያለ ይላል። ውሸቱን ማለት ነው። የውሸቱን እንደዚህ የሚምል ሰው አትስማው፣ አትታዘዘው። هماز አሽሟጣጭ የሆነ፣ مشاء بنميم እንደዚሁም ነሚማ ወሬን ከዚህ ወደዛ የሚያመላልስ ማለት ከአንዱ ይሰማል፣ ያንን የሰማውን ለሌላው ታሪኩን አዙሮ መልኩን ቀይሮ ለሌላው ይነግራል። በሁለቱ መሃል ረብሻ እንዲፈጠር፣ ጥል እንዲፈጠርና በመካከላቸው አለመግባባት እንዲፈጠር ማለት ነው። ያልሆነ ነገር ሆነ፣ ያልተፈጠረ ነገር ተፈጠረ ብሎ ይናገራል። ስለዚህ ብዙ ጊዜ እኛ እንዳንሳሳት መጠንቀቅ ያለብን ምንድን ነው? ሰዎች ወደ እኛ ወሬ ያመጣሉ፣ አዛኝ መስለው፣ ለእኛ ወዳጅ መስለው፣ ተባባሪ የምንወዳቸው ሰዎች እንኳን ቢሆኑ ስለ ሌላ ሰው እገሌ እኮ ስለ አንተ እንደዚህ ይላል ብሎ ወይም አንተን እንደዚህ ነው የሚያይ ብሎ ሲለን 100% ያንን ወሬ እውነት ነው ብለን መቀበል የለብን። ወዳጆቻችን እንኳን ቢሆን እኛን ለመጉዳት ሳይፈልጉ ከሌላ ጋር ባላቸው ቂምና ጥላቻ ምክንያት አንተንም ሊያርቁ ይፈልጋሉ። ምክንያቱም እነሱ ስለተጣሉ ማለት ነው። ስለዚህ ሁል ጊዜ በተለይ በተለይ እኛን ከሌሎች ጋር ሊያጣላ በሚችል መልኩ ወሬን ይዘው የሚመጡ ሰዎችን መስማት መጠንቀቅ አለብን ማለት ነው። ስለዚህ ያንን በሌላ መንገድ ማጣራት የምንችልበት ካለ ከሰውየው ጋር ከመጣላታችን በፊት ያንን ማድረግ ይጠበቃል ከኛ ማለት ነው። ተበድያለሁ ብሎ ሊሆን ይችላል የሚነግረን፣ ተበድሎም ሊሆን ይችላል። ነገር ግን እኛ በዚህ ሁኔታ ላይ የዛ በደል አጃቢዎች እኛም በስህተት ሌሎችን እንዳንበድል መጠንቀቅ አለብን ማለት ነው። በስህተት ሌሎችን እንዳንበድል ወሬዎች ሲመጡ ተበደልኩ የሚል ሰው የሚነግረን ነገር ካለ ያ ሰው የራሱን በደል ብቻ ሳይሆን እኛንም የዛ ጨዋታ ተሳታፊ ሊያደርገን ስለሚፈልግ እኛንም የሚመለከቱ ወሬዎችን ይጨምርበታል ማለት። የዚህን ጊዜ ነው መጠንቀቅ ያለብን ማለት። ስለዚህ ولا تطع كل حلاف مهين هماز የሚያሽሟጥጥ የሆነ ሰዎችን በመጥፎ ነገር የሚያነሳ ማለት ነው። هماز يعني الاغتياب ማለት ሐሜተኛ አሽሟጣጭ የሆነ ሰውን አትስማው። مشاء بنميم ወሬን የሚያመላልስ የሆነ፣ ከአንዱ ወደ አንዱ ወሬን የሚያመላልስ የሆነ ማለት ነው። يعني الذي يمشي بين الناس ويحرش بينهم وينقل الحديث لفساد البين። ምን የሚያደርግ ነው? ወሬ ከአንዱ ወደ አንዱ የሚያመላልስ፣ ሰዎችን በጥላቻ ላይ የሚቀሰቅስ የሆነ፣ አንዱን በአንዱ ላይ የሚያነሳሳ የሆነ ማለት ነው። وهي الحالقة ቺ ደግሞ ምንድናት? ምላጭ ናት። ትላጫለች ማለት ነው። የምትላጨው የሰው ልጅን ጸጉር ሳይሆን ምንድን ነው?
كما قال النبي صلى الله عليه وسلم أي حالقة يعني تحلق الدين፣ የሰው ልጆችን ዲን ነው ምትሞሸልቀው ማለት ነው፣ ምትላጨው። ስለዚህ ወሬ የሚያመላልሱ ሰዎችን እንዲያረጉ ይሄን አረጉ እያሉ የሚያወሩ ሰዎችን አትስማቸውን። በሰሒሕ ቡኻሪ ሰሒሕ ሙስሊም ላይ እንደተዘገበው ማለት ነው፣ ከአብዱላህ ብን ዓባስ ረዲየላሁ ዐንሁ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ በቀብር አጠገብ ሲያልፉ ምን አደረጉ? ሁለት ቀብሮችን ሲያልፉ ኢነሁማ ለዩዓዘባን፣ እነዚህ ሁለት ሰዎች አሁን በቀብር ውስጥ ያሉት ሰዎች እየተቀጡ ነው አሉ። ወማ ዩዓዘባን ፊ ከቢር፣ ትልቅ ነገር ሆኖ አይደለም፣ ለመተው የሚከብድ ነገር አይደለም የሚቀጡበት ጉዳይ ማለት ነው። የሚቀጡበት ነገር ለመተው ከባድ የሆነ ጉዳይ ሳይሆን ቢተውት ወይም ለመተው የሚያስችል ቀላል የሆነ ነገር ነበር። ያውም ምንድነው? አማ አሐዱሁማ፣ ከሁለቱ አንዳቸው ፈካነ ላ የስተቲሩ ሚነል በውል፣ ከሽንት ራሱን የሚጠብቅ አልነበረም። ከሽንት ከነጃሳ ራሱን የሚጠነቀቅ አልነበረም። ወአመ ልአኸሩ፣ ሌላኛው ደግሞ ፈካነ የምሺ ቢነሚማ፣ ወሬ አመላላሽ ነበረ። ሰዎች መሃል ወሬ እያመላለሰ የሚያጣላ ነበረ ማለት። ለዚህ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሰሒሕ ሐዲስ እንደተዘገበው ከሑዘይፋ ረዲየላሁ ዐንሁ ምን አለ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል ላ የድኹሉ ልጀነተ ቀታቱን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁኛል። ቀታት ጀነት አይገባም አሉ። ቀታት ምንድን ነው እሱ? አይ አነማም ማለት ነው። ወሬን የሚያመላልስ፣ በሰዎች መሃል ለማጣላት ብሎ ከአንዱ ወደ አንዱ ወሬ የሚያመላልስ ሰው ጀነት አይገባም። ያዕኒ ነማም ማለት። ላ የድኹሉ ልጀነተ ቀታቱን በተለያዩ ዘገባዎች ተዘግቧል። ይሄ ማለት ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል ማለት ነው። ወሬ ማመላለስን። ሀማዝን መሻኢን ቢነሚም፣ ሐሜት የሚያወራ የሆነ፣ ሀማዝ አሽሟጣጭ ወይም ሐሜተኛ ማለት ነው። መሻኢን ቢነሚም ነሚማን ወሬን የሚያመላልስ ማለት ነው። ይሄ በጣም አደገኛ የሆነ ነው። በሰዎች መሃል ወሬን የሚያመላልስ፣ ሰዎችን የሚያማ የሆነ ሰው ሐሜት በጣም አደገኛ ነው፣ ከባድ ነው። ሸሪዓ በጣም አውግዞታል፣ ከልክሎታል ማለት ነው። መጠንቀቅ አለብን። ከነዚህ መሃል ምናልባት ሰውየው ቢያማ የማይጠይቅባቸው ጉዳዮች ካሉ ነው እንጂ ከዛ በተረፈ ምን በላ፣ ምን ጠጣ፣ ይሄንን ሰራ፣ ይሄን አረገ እያለ ሰውን የሚያማ የሆነ ሰው በጣም አደገኛ ነው ማለት ነው። በጣም አደገኛ ነው፣ መጠንቀቅ አለብን። ዑለማዎች ከዚህ መሃል አበጥሮ አውጥተዋል። ስድስት አይነት ሁኔታዎች አሉ የሰዎችን ስም ብታነሳ ወንጀል የማይሆን ማለት ነው። በዛ ጉዳይ ከሆነ ምንም ችግር የለውም። እሱም ዲን ለዲን ለመስለሓ ሲባል አስፈላጊና ወሳኝ በሆኑ ጉዳዮች ላይ ብቻ ማለት ነው። ስለዚህ ነው ዑለማዎች ምን ይላሉ? አልቀድሑ ለይሰ ቢጊበትን ፊ ሲተቲን፣ ቀድሕ የሰዎችን ስም አንስቶ ማነወር ሐሜት አይባልም በስድስት ጉዳዮች ላይ ሲሆን ማለት ነው። በስድስት ጉዳዮች ላይ ሐሜት አይባልም። ከነዛ መካከል ምንድነው? ሙተዘሊምን የተበደለ ሰው ካለ ያንን በደል ሊያስወግድለት ወይም ከዛ በደል ሊከላከልለት የሚችል ሰው ካለ ወይም ደግሞ ይህንን እንዲያስወግዱለት ለሰዎች የሚነግር ከሆነ፣ እገሌ እንዲያርጎኛል፣ እንዲበድሎኛል፣ ይህን ሰርቶብኛልና ጠይቁልኝ ወይም ይህንን ነገር ተከላከሉልኝ በሚል አይነት መልኩ የሰውየውን ስም አንስቶ እንዲያርጎኛል እንዲያርጎኛል ብሎ ቢናገር ይህ ሐሜት አይባልም። ምክንያቱም ለምንድን ነው? የደረሰበትን በደል ለመከላከል ወይም ሰዎች ያንን በደል እንዲያስመልሱለት ለማድረግ የሚያነሳው ስለሆነ ማለት ነው። ወሙዓሪፊን ወይም ደግሞ ለማስተዋወቅ ሲል፣ ማለትም ሰውየውን ለሌሎች ሰዎች ለማስተዋወቅ ፈለገ፣ ሰዎቹ ሊያውቁት አልቻሉም። በምልክቱ ቢነግሩት ግን ያውቁታል። ስለዚህ ያ እንኳን በጣም ሁሌ በቃ የሚስቀው ሲያወራ ለሆነ ላልሆነ የሚስቀው እንኳን አታውቀውም እያለ እንደማስተዋወቅ ማለት ነው። ወይም ያ ሸውራራው ሰውዬ ወይም አንካሳው እንደዚህ እየተባለ ሰውየውን ለማስተዋወቅ ተብሎ የሰውየውን እንከን ተናግሮ በዛ የሚያውቁት ከሆነ ሰዎች እንደዛ ለማድረግ ቢሆን ችግር የለውም ከሸሪዓ አንጻር ማለት ነው። ወሙሐዚሪን ወይም ለማስጠንቀቅ ከሆነ ሰውየው ቢድዓ የሚያራምድ ነው፣ ወይም በዲን ላይ የሚዋሽ ነው፣ የዲን ነጋዴ ነው፣ ወይም የተለያዩ ጥፋቶችን ይሰራል፣ ቢድዓ ይሰራል፣ ሙንከር ይሰራል፣ ሰዎች አያውቁትም። ስለዚህ ይሄ ሰውዬ እንዲህ እንዲህ ነው ብሎ ለማስጠንቀቅ የሚናገር ከሆነ ይሄ ችግር የለውም ማለት ነው። ወሙጃሂሪን ፊስቀን፣ ሌላው ደግሞ ፊስቅን ወንጀልን በአደባባይ የሚሰራ የሆነ ሰው ማለት ነው። ወንጀልን በአደባባይ የሚሰራ የሆነ ሰው ክብር የለውም ማለት ነው። ስሙን አንስቶ ይሄ እኮ እንደዚህ አይነት ሰው ነው፣ በቃ በአደባባይ ሁሉን ነገር የሚሰራው ተብሎ ቢነሳ ወንጀል አይሆንም ማለት ነው። ወሙስተፍቲን ፈትዋ ለመጠየቅ እንዲህ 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 ይሄ ማለት አብሮት የሚሰራው ሰው ሊሆን ይችላል ወይ ጓደኛው ሊሆን ይችላል። ጓደኛ እንዲህ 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 አይነት ባህሪ ያለው ብሎ መጥፎ ባህሪውን ያነሳል። ለሊያማው ሳይሆን እኔ አሁን ከሸሪዓ አንጻር ይሄን ሰውዬ ምንድን ነው ማድረግ ያለብኝ የሚለውን ፈትዋ ለመጠየቅ ዕልም ያለውን ሰው ለመጠየቅ ብሎ የሚያደርገው ከሆነ ማለት ነው። ወመን ጠለበ ልኢዓነተ ፊ ኢዛለቲ ሙንከሪ፣ እንደዚሁም ሙንከርን ለማስወገድ ሰዎችን እንዲረዱት የሚፈልግ ከሆነ እንዲህ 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 አይነት ሰው አለ፣ በድብቅ እንዲህ እንዲህ አይነት ነገሮችን እያደረገ ነው፣ እኔ ግን ይህንን ሙንከር ለማስወገድ ስለምፈልግ እርዳታ ፈልጋለሁ ብሎ የሚረዱትን ወይም እንደሚረዱት እርግጠኛ የሆነ ሰዎችን የእሱን ስራ አንስቶ እንዲህ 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 ያደርጋል እንዲህ እንዲህ ያደርጋልና ልናስቆመው ይገባል፣ ስለዚህ እሱን በማስቆም ላይ ተባበሩኝ ብሎ ለመንገር የሚል ከሆነ በእነዚህ ስድስት ጉዳዮች ሐሜት አይባልም ማለት ነው። በእነዚህ ስድስት ጉዳዮች ሐሜት አይባልም። ይህም ለምንድን ነው? ለዛ ለተፈለገበት ጉዳይ ብቻ ሲሆን እንጂ በወጣ በገባ ቁጥር አንስቶ የሚያወራው መሆን የለበትም። እዚህ ምን አሉ ዑለማዎች? አልቀድሑ ለይሰ ቢጊበትን ፊ ስተትን ሙተዘልሚን ወሙዓርፍን ወሙሐዝሪ ወሙጃሂርን ፊስቀን ወሙስተፍቲን ወመን ጠለበ ልኢዓነተ ፊ ኢዛለቲ ሙንከሪ። ለዚህ ስድስት ጉዳዮች ላይ ሰዎችን ስም አንስቶ ማነወር ሐሜት አይባልም። ተበድሎ ከሆነ እገሌ በድሎኛል ብሎ ያንን በደል እንዲከላከሉለት ለማድረግ እገሌ በድሎኛል ብሎ ስሙን አንስቶ የበደለውን ነገር ቢናገር፣ እንደዚሁም ለማስተዋወቅ ብሎ፣ እንደዚሁም ሰዎችን ለማስጠንቀቅ በዲን ላይ ጥፋት የሚሰሩ ሰዎችን ለማስጠንቀቅ፣ ሰዎች በዱንያ ላይ ራሱ መካኒክ፣ ልብስ ሰፊ፣ ነጋዴ ያስጠነቅቃሉ አይደል? ሰዎች እንዳይበሉ ማለት ነው። የዲን ደግሞ ሲሆን የባሰ ነው ማለት ነው። በዲን አታላይ የሆነን ሰው ማጋለጥ ግዴታ ነው። እንደዚሁም ፊስቅን በአደባባይ የሚሰራ ሰው። ከዚህ ውጭ ያለውን ግን አላህ ስብሓነሁ ወተዓላ ሐራም አድርጎታል ማለት። ሐሜት በጣም አደገኛ የሆነ ተግባር ነው ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአን ምንድን ያለው? አየወዱ አሐዱኩም አን ያእኩለ ለሕመ አኺህ መይተን ፈከሪህቱሙህ። እያንዳንዳችሁ የወንድማችሁ ስጋ ፊት ለፊት ቀርቦላችሁ ሞቶ ወንድማችሁ ስጋውን ብሉ ተብሎ ፊት ለፊት ቢቀርብላችሁ ትበላላችሁ? አትበሉም፣ ትጠሉታላችሁ። ልክ እንደዛ ነው። ሰውየው በሌለበት ስሙን አንስቶ በመጥፎ ነገር ማውራት ይሄ ነው ወንጀሉ ማለት ነው። ስለዚህ ሐሜት የተከለከለ ነው፣ ሐራም ነው፣ መጠንቀቅ ያስፈልጋል ማለት ነው። ሀማዚን መሻኢን ቢነሚም መናዕን ልልኸይር። ሌላው ባህሪው ምንድን ነው? እሱ መናዕን ከልካይ የሆነ ነው። ልልኸይሪ ለመልካም ነገር ለትክክለኛ ዲን የሚከለክል ወይም ሰዎች መልካምን እንዳይሰሩ የሚከለክል፣ أي يمنع ما عليه وما لديه من الخير፣ እሱ ያለበትን ኸይር ሰዎች እንዳያገኙ እሱ ዘንድ ያለውን ኸይር ሰዎች እንዳይደርሳቸው የሚከላከል የሆነ ማለት ነው። معتد أي في تناول ما أحل الله له፣ አላህ ሐላል ያደረገለትን በመውሰድ ላይ ድንበር ያልፋል። يتجاوز فيها الحد المشروع፣ አላህ የደነገገለትን ትክክለኛ የሆነውን ሸሪዓ የደነገገውን መንገድ ይጥሳል ማለት ነው። مناع للخير ኸይርን የሚከላከል የሆነ፣ معتد ድንበር ኃላፊ የሆነ ነው። أثيم ወንጀለኛ ነው ማለት ነው። ሐራምን ነገር የሚሰራ ነው ማለት ነው። معتد አላህ ሐላል ያደረገው ነገር ላይ ድንበር ያልፋል። እንደዚሁም ወንጀለኛ ነው። ሐራምን ነገር ይሰራል፣ ሐራምን ነገር ይዳፈራል ማለት ነው። عتل ጨካኝ ነው፣ በጣም ልበደንዳና ነው። እንደነዚህ አይነት ሰዎችን ከመከተል ከመስማት መጠንቀቅ ያስፈልጋል ማለት ነው። እነዚህ እንግዲህ የጀሃነም ሰዎች ባህሪ ነው ማለት። የጀሃነም ሰዎች ባህሪ የአላህ መልእክተኛ እንዳሉት ምንድን ነው? ألا أنبئكم بأهل الجنة፣ የጀነት ሰዎችን ልንገራችሁ ወይ አሉ። كل ضعيف متضعف لو أقسم على الله لأبره፣ እያንዳንዱ ደካማ የሆነ ሰዎች ደካማ አድርገው የሚንቁት የሆነ በአላህ ስም ቢምል ግን አላህ ስብሓነሁ ወተዓላ የሚያሳካለት የሆነ ማለት ነው። ለራሱ በሰዎች ላይ አይጨክንም፣ ለስላሳ ነው፣ ሩህሩህ ነው። ሰዎች አይተውት እንደዚሁ የሚንቁት አይነት ነው ማለት ነው። ነገር ግን እሱ ምንድን ነው? ኸይረኛ ነው። አላህን የሚፈራ፣ አላህን የሚታዘዝ፣ ሰላት በወቅቱ የሚሰግድ፣ የዘመዶቹን ሐቅ የሚወጣ፣ የጎረቤቱን ሐቅ የሚወጣ ኸይረኛ የሆነ ሰው ነው። ያው ሰዎች የሚንቁት ነው። ለው አቅሰመ ዐላ ላህ ለአበረህ፣ አላህን ቢምል አላህ እንዲህ ያደርጋል ብሎ ቢምል፣ በአላህ ስም ቢምል አላህ ስብሓነሁ ወተዓላ የሚያሳካለት የሆነ። አላ ኡነቢኡኩም ቢአህሊ ናር፣ የእሳት ሰዎችን ልንገራችሁ ያሉ፣ ኩሉ ዑቱልን ጀዋዝን ሙስተክቢር። ዑቱልን ጨካኝ የሆነ ማለት ነው፣ ደረቅ። አልጀዋዝ አልጀሙዕ አልመኑዕ ማለት ነው። ጀዋዝ ማለት ምንድን ነው? አልጀሙዕ አልመኑዕ ይሰበስባል፣ ያገኘውን ሁሉ ሐራሙንም ሐላሉንም ዝም ብሎ የሚያግበሰብስ የሆነ ነው። ደግሞ የተቸገረም ይሁን ማንም ይሁን ዘመድም ይሁን የሩቅም ይሁን የቅርብም ይሁን ምንም ነገር አይሰጥም፣ ይከለክላል ማለት ነው። ጀሙዕ መኑዕ ይባላል ማለት ነው። ይሄ ነው ጀዋዝ ማለት። ሙስተክቢር ኩራተኛ የሆነ ሰው፣ እነዚህ ናቸው የጀሃነም ሰዎች። ወላ ቱጢዕ ኩለ ሐላፊን መሂን ሀማዝን መሻኢን ቢነሚም መናዕን ልልኸይር ሙዕተድን አሲም ዑቱልን ባዕደ ዛሊከ ዘኒም። ዑቱልን ባዕደ ዛሊክ ከዚህ ሁሉ ባህሪ በኋላ ደግሞ ማለት ነው። ዑቱል በጣም ጨካኝ የሆነ ነው። ከዚህ ሁሉ ባህሪ ባዕደ ዛሊክ ከዚህ ሁሉ ባህሪ በኋላ ደግሞ ዘኒም ነው። ዘኒም ማለት ምንድነው? ተቀጥላ ማለት ነው። ተቀጥላ። ዘኒም በአረብኛ ፍየል ካያችሁ አንዳንድ ፍየሎች አንገታቸው ላይ ዝም ብሎ የሚንጠለጠል ነገር አለ። እንደ ስጋ ነገር ሆኖ ዝም ብሎ ይንጠለጠላል። የፍየሉ አካል አይደለም፣ ዝም ብሎ ተቀጥላ የመጣ ነገር ነው ማለት። ይሄ ነው ዘኒም የሚባለው። ታዲያ ዘኒም ዑለማዎች እዚህ ቦታ ላይ የተፈለገበት ምንድን ነው ሲባል ቁረይሾች ብዙ ጊዜ ዘኒም የሚሉት በክፉነት የታወቀ የሆነ ማለት ነው። እጅግ ክፉ የሆነ በክፋቱ ደግሞ የታወቀ የሆነ፣ ልክ ፍየል ስታይ የተንጠለጠለባትን ነገር በቀላሉ ማወቅ እንደምትችለው ማለት ነው። ልክ እንደዛ ማለት ነው። ዘኒም የሚባለው አሉ በአረብኛ في لغة العرب هو الدعي في القوم، هو الدعي في القوم የህዝቡ ወይም የጎሳው አካል አይደለም፣ በሰዎቹ ላይ ዝም ብሎ ተቀጥሎ የመጣ ነው እና እኔ የነገሌ ጎሳ ነኝ ይላል። ከነሱ በምንም አይገናኝም። በዘር ምንም የማይገናኝ የሆነ ግን ራሱን የዛ ዘር ጎሳ አድርጎ የሚያይ ማለት ነው። ዘኒም ይባላል በአረብኛ ቋንቋ ማለት ነው። هو الملصق بالقوم ليس منهم ከህዝቦች ዝም ብሎ የተጠጋ የሆነ ግን ከነሱ አይደለም። ከአንድ ጎሳ ዝም ብሎ የተጠጋ ነው ግን ከነሱ ያልሆነ ዘኒም ይባላል አሉ። ዕክሪማ ተጠይቀው ዘኒም ምንድን ነው ሲባሉ ቃለ ሁወ ወለዱ ዚና የዝሙት ልጅ ማለት ነው አሉ። ዘኒም ማለት ዑቱልን ባዕደ ዛሊከ ዘኒም የሚለው يعرف المؤمن من الكفار مثل الشاة الزنماء والزنماء من الشاة التي في عنقها هنتان معلقتان في حلقها ጉሮሯ ላይ እንደዚህ ሁለት የሚንጠለጠል ነገር አለ። አንዳንድ ፍየሎች እንደዛ አይነት ባህሪ ያላቸው። ታዲያ ምንድን ነው እሱ? እብን ከሲር ረሒመሁላሁ ተዓላ ምን ይላሉ በዚህ ዙሪያ በዚህ ይህም በተመለከተ? والأقوال في هذا كثيرة وترجع إلى ما قلناه። በዚህ ዙሪያ ዘኒም የሚለውን በተመለከተ በጣም ብዙ የተባሉ አባባሎች አሉ። ይህ ሁሉ በጠቅላላ እኛ ወዳልነው ተመልሶ የሚመጣ ነው። وهو أن الزميم هو المشهور بالشر በሸር የሚታወቅ የሆነ الذي يعرف به من بين الناس ከሰዎች መሃል የሚታወቅበት የሆነ መጥፎ ባህሪ ያለው ሸረኛ የሆነ ማለት ነው። وغالبا يكون دعيا ولد الزنا በአብዛኛው ደግሞ ምንድን ነው የዚና የዝሙት ልጅ። ሴትዮዋ ባል አላት፣ ትሄድና ከሌላ ሰው ዝሙት ትሰራና ያንተ ልጅ ነው ትሏለች ባሏን። ከዛ በኋላ እሱም አያውቅም ልጄ ነው ብሎ ያሳድገዋል። ከዛ ማንም አያውቅም በቃ የእሱ ልጅ ተብሎ ይላል። ዝሙት የሰራባትና እሷ ብቻ ነች ብታውቀው ይሄ ሰውዬ የሰውየው ልጅ እንዳልሆነ ማለት ነው። ይሄ የተነገረው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወሊድ ብን አልሙጊራ የሚባል ሰውዬ በጣም ነቢዩን ሰለላሁ ዐለይሂ ወሰለም አዛ ያደረገ ሰው ነበር። ይሄንን ሰው ነው አላህ ስብሓነሁ ወተዓላ ያጋለጠዋል። ማንም አያውቅም ዘኒም እንደነበረ ማለት ነው። የዝሙት ልጅ እንደነበረ ማንም አያውቅም። ነገር ግን ሚስትየው ሄዳ ዝሙት ሰርታ ያመጣችው ልጅ ነው። ያንተ ልጅ ነው አለችው፣ አሳደገው። ከዛ በኋላ በዛ ነው የሚታወቀው እሱ ማለት ነው። አላህ አላርፍ አለ ሰውየው ነቢዩን ሰለላሁ ዐለይሂ ወሰለም አዛ እያደረገ በደረሱበት እየሄደ ይሄ ሁሉ ባህሪ ልሱን በተመለከተ ቢሆንም ሰበቡ አላህ ግን ምንድን ነው ያደረገው? የቁርአን ሕክማው የቁርአን አጃኢቡ ምንድን ነው? እሱ አንድ ክስተት በሚከሰትበት ጊዜ አላህ ስብሓነሁ ወተዓላ ግልጽ ያወጣውና ያንን ክስተት፣ ነገር ግን ይሄ መመሪያ እስከ ቅያማ ቀን ድረስ እንዲሰራ የግለሰቦችን ስም በዛ ዙሪያ አይጠቅስም። ዝም ብሎ ባህሪውን ብቻ ይጠቅሳል። ይሄ አይነት ባህሪ ያለው ሁሉ በዚህ አያት ውስጥ እንደሚካተት እስከ ቅያማ ቀን ድረስ ማለት ነው። ይሄ በጣም ብዙ አያቶች ላይ የምንመለከተው ነው ማለት ነው። በጣም ብዙ ቦታዎች ላይ የምናየው ነው ይሄ ማለት ነው። የሆኑ ግለሰቦችን በወቅቱ አስቸጋሪ የሆነ ወይም የሆነ ችግር የተፈጠረ ወቅት ላይ እዛ ቦታ ላይ እነማን ምን ችግር እንዳለባቸው ግልጽ የሚያደርግበትን አያት ያወርዳል። ስታነበው ግን ምንድን ነው? ዑሙም ነው ማለት ነው። እስከ መጨረሻው እስከ ቅያማ ቀን ድረስ የሚያገለግል ነው። ስለዚህ ነው አላህ እዚህ ላይ ምንድን ነው ያለው? ወላ ቱጢዕ ኩለ ሐላፊን መሂን። በዛ ወቅት ላይ ይሄ አይነት ባህሪ ያለው ማን እንደሆነ ይታወቃል። ነገር ግን አሁንም ቢሆን ወደፊትም ቢሆን እንዲህ አይነት ባህሪ ያላቸው ሰዎች ካሉ መጠንቀቅ አለባቸው ማለት ነው። ኩለ ሐላፊን መሂን ሀማዚን መሻኢን ቢነሚም መናዕን ልልኸይር ሙዕተዲን አሲም። እንዲህ አይነት ሰዎች እኮ አሉ፣ ሁሌ ይኖራሉ ማለት ነው። የሰውን ገንዘብ ጥቅልል አድርገው የሚበሉ፣ ለሰው ለምስኪን የማይራሩ፣ ሁሌ የራሳቸውን ጥቅም ብቻ ለማስከበር የሚሟሟቱ፣ የሰውን በደል ለቅሷቸውን ምንም ደንታ የማይሰጣቸው ሰዎች አሉ። በዛ ላይ ደግሞ ያ ሁሉ ጥፋት ሰርተው ሰው ሁሉ የነሱ ደጋፊ እንዲሆን የሚፈልጉ ማለት ነው። ዙልም እየሰሩ በዙልማቸው ላይ ተባባሪ ሰው ይፈልጋሉ። ይህ ሁሌም የሚኖር ነው ማለት ነው። በዛ ላይ ደግሞ ሐቀኛ ለመምሰል እየማሉ ነው የሚናገሩት። ወላሂ እኔ ኸይር ነው የምፈልገው፣ ወላሂ ቢላሂ ተላሂ እያሉ ይምላሉ ማለት ነው። ነዓም። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ዑቱልን ባዕደ ዛሊከ ዘኒም አን ካነ ዛ ማሊን ወበኒን፣ አን ካነ ዛ ማሊን ወበኒን። አላህ ስብሓነሁ ወተዓላ ምን ይላል? ይህ ሁሉ ውለታ አላህ ውሎለት እንደገና ይህ ሁሉ አላህ ውለታ ስለዋለለት ነው ይሄ እንዲህ አይነት ባህሪ የሚያሳየው። አንካነ ስለሆነ ነው። ዛ ማሊን ወበኒን የገንዘብ ባለቤት የልጆች ባለቤት ስለሆነ ነው በአላህ ላይ ሁሉ ጥፋት የሚሰራው፣ በዲን ላይ ሁሉ ጥፋት የሚሰራው የሚያመፀው። አንድ ይሄ ነው። ሁለተኛው ደግሞ ምን አሉ ዑለማዎቹ? أن كان ذا مال وبنين إذا تتلى عليه آياتنا قال أساطير الأولين። ሌላው አባባል ይሄ ነው። ገንዘብ ስላለው ልጆች ስላሉት የአላህ ስብሓነ ወተዓላ አንቀጽ ሲነበብበት በሱ ላይ የቀደምቶች ተረት ነው ይላል። ምን ማለት ነው? አላህ ሁሉ ውለታ ውሎለት ሲያበቃ የሱ ውለታ አጸፋው ይሄ ነው፣ አጸፋው ይሄ ነው። ወይም ደግሞ ምንድን ነው? ወላ ቱጢዕ ነው አይደለም እንዲህ ያለው፣ ወላ ቱጢዕ ኩለ ሐላፊን መሂን። ይሄ ሁሉ ባህሪው ይሄ ነው። ገንዘብ ስላለው ልጅ ስላለው ብቻ አትስማው ማለት ነው። ولا تطع كل حلاف مهين هماز مشاء بنميم مناع للخير معتد أثيم عتل بعد ذلك زنيم أن كان ذا مال وبنين። ገንዘብ ስላለው ልጅ ስላለው ብቻ አትስማው። ይህ ሁሉ መጥፎ ባህሪ እያለው ማለት ነው። ሌላው ሁለተኛው ምንድነው ብለናል? أن كان ذا مال وبنين የገንዘብ ባለቤት ስለሆነ ብቻ እንደዚሁም በርካታ ልጆች ስላሉት ብቻ የአላህ ስብሓነ ወተዓላ አንቀጽ ሲነበብለት ይህ ሁሉ አላህ የዋለለትን ውለታ አስታውሶ መስማት መታዘዝ ሲገባው አሳጢሩል አወሊን ነው ይላል። የአላህን ቁርአን አያቶቹን የቀደምቶች ተረት ነው ይላል። ይህ ሁሉ ልጅ ስላለው ማለት ነው፣ ልጆች ስላሉት ገንዘብ ስላለው በአላህ ስብሓነ ወተዓላ አንቀጽ ይክዳል። ይሄ ልክ በሱረት አልሙደሲር ላይ ካሁን በፊትም አይተነዋል እንዳለው ነው። አላህ ስብሓነ ወተዓላ ዘርኒ ወመን ኸለቅቱ ወሒዳ፣ ብቸኛ አድርጌ የፈጠርኩት ጋር እኔን ተወኛል አላህ ስብሓነ ወተዓላ። ወጀዐልቱ ለሁ ማለን መምዱዳ፣ ብቸኛ አድርጌ ከፈጠርኩት በኋላ በጣም የተዘረጋ ሀብት ሰጠሁት። ወበኒነ ሹሁዳ፣ በደረሰበት ቦታ ሁሉ ልጆች አብረውት የሚገኙ ልጆቹን ከጀርባው ከኋላው የሚሰለፉ ልጆችን አደረግኩለት። ወመሀድቱ ለሁ ተምሂዳ፣ ከዛም የሚዘረጋ ሁሉ ነገር ዘረጋውለት ዱንያውን ማለት ነው። ሱመ የጥመዑ አን አዚድ፣ ከዛም እንደምጨምርለት ይፈልጋል። ከላ፣ ይከልከል ይቆጠብ ከዚህ። ኢነሁ ካነ ሊአያቲና ዐኒዳ፣ ለእኛ አንቀጽ እሱ እምቢተኛ አመፀኛ ነበረ በማለት አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። ሰነሲሙሁ ዐለል ኹርጡም፣ ሰነሲሙሁ ምልክት እናረግበታለን። አላህ ስብሓነሁ ወተዓላ ሰነሲሙሁ ዐለል ኹርጡም በአፍንጫው ላይ ማለት አፍንጫው ላይ ምልክት እናረግለታለን። አይ በዱንያም ቢሆን ሰዎች መሃል የሚታወቅበት ምልክት ይደረግለታል። አኼራም ላይ እንደዚሁ ምን ይሆናል? ፊቱ ከሰል ሆኖ ከሌሎቹ ተለይቶ የሚታወቅበትን ነገር እናደርግለታለን ማለት። ኹርጡም አፍንጫው ነው። በዚህ ቦታ ላይ የተፈለገው አፍንጫው ተጠቅሶ ሁሉ ፊቱን ነው ለማለት ነው ተብሏል ማለት ነው።
ሰነሲሙሁ ዐለ ልኹርጡም ሰኑበይኑ አምረሁ በያናን ዋድሐን ሐታ ያዕሪፉሁ፣ እሱ እስከሚታወቅ ድረስ የእሱን ሁኔታ ሁሉ ግልጽ እናደርጋለን። ወላ የኽፋ ዐለይህም ከማ ላ ተኽፋ ዐለይህም ስመቱ ዐለ ልኸራጢም፣ በአፍንጫ ላይ በፊት ለፊት ላይ የተቀመጡ ምልክቶች እንደማይጠፉት ሁሉ ለሱም ለክህደቱ ለአመፀኝነቱ ምልክት እናደርግለታለን ሰዎች እንዲያውቁት ማለት ነው። በሌላ አባባል ሰነሲሙሁ ዐለ ልኹርጡም ቀታዳ ምን ይላሉ? شين لا يفارقه آخر ما عليه፣ እስከ ህይወቱ መጨረሻ ድረስ በጣም አስጸያፊ የሆነ ምልክት እናደርግበታለን ፊቱ ላይ፣ سيما على أنفه ማለት ነው። በአፍንጫው ላይ ምልክት ይደረግለታል። በሌላ አባባል يقاتل يوم بدر فيخطم بالسيف في القتال ም ተብሏል። በድር ጦርነት ላይ ይዋጋል፣ አፍንጫው ይቆረጣል ማለት፣ አፍንጫው ቆራጣ ሆኖ ምልክት ሆኖ ይቀመጣል ማለት ይህም ተብሏል። በጥቅሉ ግን سمة أهل النار በዱንያም ሁሉንም አንድ ላይ ማሰባሰብ ይቻላል ማለት ነው። ሁሉም የዱንያም ሰዎች በጥመቱ እንዲያውቁት ምልክት እናደርግበታለን። አኺራም ላይ የጀሃነም ሰዎችም ጭምር እንዲያውቁት ፊቱ ላይ ምልክት እናደርግለታለን። ይጠንቀቅ ከዚህ የሚለው ነው ማለት። ስለዚህ ማንኛውም በአላህ ስብሓነሁ ወተዓላ ላይ አመፅን የሚፈልግ፣ በዲን ላይ ሴራን ተንኮልን የሚሰራ፣ በሰዎች መሃል የተለያዩ ነገሮችን የሚነዛ የሆነ ሰው አላህ ስብሓነሁ ወተዓላ ያጋልጠዋል ማለት ነው። በዱንያም ያጋልጠዋል፣ አኺራም ላይ ለቅጣት ይዳረጋል። ስለዚህ ማንኛውም ሰው በሰዎች መሃል ወሬን እያመላለሰ ሰዎችን የሚያጋጭ የሆነ፣ ሰዎችን የሚያሽሟጥጥ የሆነ፣ በሰዎች ላይ የሚጨክን፣ ርህራሄ የሌለው፣ ለራሱ ገንዘብ የሚሰበስብ የማይሰጥ የሆነ፣ የሰውን ሐቅ የሚወስድ የራሱን የማይሰጥ የሆነ፣ ለምስኪን የማያዝን የሆነ፣ እንዲህ አይነት ሰዎች ሁሉ አላህ ስብሓነሁ ወተዓላ ያዋርዳቸዋል። በዱንያ ያዋርዳቸዋል፣ አኺራ ሳይደርሱ በፊት ማለት ነው። ስለዚህ ይህ የሙእሚን ባህሪ አይደለም። ሐማዝ መሆን፣ ሰዎችን ማሽሟጠጥ የሰዎች የሙእሚኖች ባህሪ አይደለም። ሰዎችን ማማት የሙእሚኖች ባህሪ አይደለም። በሰዎች መሃል ወሬ ማመላለስ የሙእሚኖች ባህሪ አይደለም። በሰዎች ላይ መጨከን የሙእሚኖች ባህሪ አይደለም። እንደዚሁም አላህ ከሰጣቸው አለማካፈልና ለራሳቸው ብቻ መሰብሰብ ይሄም የሙእሚን ባህሪ አይደለም። ሙእሚን የሆነ ሰው አዛኝ ነው፣ ሩህሩህ ነው። ارحموا من في الأرض يرحمكم من في السماء፣ በምድር ላለው እዘኑ፣ በሰማይ ያለው ለእናንተ ያዝንላችኋል። ይሄ ነው የሙእሚን ባህሪ ሊሆን የሚገባው ማለት ነው። إنا بلوناهم كما بلونا أصحاب الجنة የሚለውን ኢንሻአላህ ናም ይሄንን በሚቀጥለው ደርሳችን ላይ እናነሳዋለን። ይሄ አያት ከዚህ ጀምሮ إنا بلوناهم كما بلونا أصحاب الجنة ከሚለው ጀምሮ كذلك العذاب ولعذاب الآخرة أكبر لو كانوا يعلمون የሚለው በጥቅሉ ስለ የተወሰኑ ህዝቦች ወይም ሰዎች የሚያወራ ነው። አስሓቡል ጀና ይባላሉ። በየመን አካባቢ ላይ ይኖሩ የነበሩ ናቸው። አባታቸው በጣም ኸይረኛ ለጋስ የነበረ፣ ልጆቹ ግን አባታቸውን ሲወርሱ ምስኪንን ሲከለክሉ አላህ ስብሓነሁ ወተዓላ በምን አይነት መልኩ እንደቀጣቸው በዝርዝር የሚያሳየን ነው። ኢንሻአላህ በሚቀጥለው ደርሳችን እንመለከተዋለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ጠይብ፣ ያው በዝሙት የተወለደ ልጅ